ድንቅ ኢትዮጵያ።
ድንቅ ኢትዮጵያ አንኮበር ከተማ። የአንኮበር ከተማ በጥንታዊነቷና በታሪክ ማህደርነቷ ትጠቀሳለች። አንኮበር ከአዲስ አበባ በ172 ኪሎ ሜትር፣ ከደብረ ብርሃን በ42 ኪሎ ሜትር ርቀት ላይ ትገኛለች። አንኮበር የሸዋ ከተማ ስትሆን ከደብረ ብርሃን ምስራቃዊ አቅጣጫ በስምጥ ሸለቆ አፋፍ ላይ ትገኛለች። አንኮበር ከአጼ ይኩኖ አምላክ ዘመነ መንግስት ጀምሮ ለኢትዮጵያ ነገስታት በማረፊያነት አገልግላለች። አጼ አምደ ጽዮን የድንኳን ከተማቸው እንደተከሉባት ይነገራል። አዲስ አበባ ከተማ እስከተቆረቆረችበት ጊዜ ድረስ በቀዝቃዛ አየሯ የምትታወቀው አንኮበር ለአምስት የሸዋ ነገስታት በማዕከልነት አገልግላለች። ከ1262 እስከ 1521 ዓ.ም ድረስ በማዕከላዊ ከተማነት አገልግላለች። መርዕድ አዝማች አስፋው ወሰን፣ ሳህለ ስላሴ፣ ኃይለ መለኮትና ምኒልክ የሸዋ ንጉስ በመሆን አንኮበርን ዙፋናቸው በማድረግ መርተዋል። አንኮበር የሸዋ ነገስታት ቋሚ መናኸሪያ የሆነችው ከመርዕድ አዝማች አምሃ ኢየሱስ ዘመነ መንግስት ጀምሮ ነው። በንጉስ ሳህለ ስላሴ ደግሞ ይበልጥ እንደተስፋፋች ይነገራል። ጥንታዊቷ አንኮበር በርካታ የእደ ጥበብ ስራዎች ይከናወኑባት ነበር። አናጢዎች፣ አንጥረኞች፣ ግንበኞችና ሌሎችም በብዛት ይኖሩባት ነበር። አጼ ምኒልክ ከ1858 እስከ 1870 ዓመተ ምህረት የአንኮበርን ከተማ ሲያድሱ ቆይተዋል። በአንኮበር የአጼ ምኒልክ ቤተ መንግስትን ጨምሮ አምስት ያህል ጥንታዊ አብያተ ክርስቲያናት ይገኛሉ። እነዚህ ቦታዎች የአንኮበር ጥንታዊ ታሪክ ማሳያዎች ናቸው። ቱሪስቶችም በብዛት ይጎበኟቸዋል። ለዚህ ማሳያ በንጉስ ኃይለ መለኮት የታነጸውና አጼ ምኒልክና እቴጌ ጣይቱ ጋብቻቸውን የፈጸሙበት የአንኮበር መድኃኔዓለም ቤተክርስቲያን አንዱ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ።